በጣም ይቅርታ፣ በቃሌ ልነግርህ ብዬ ድፍረት ስላጣሁ ማታ ስትጠይቀኝ ዋሽቻለሁ።
ዛሬ አልቆልህ ነበር። እሺ።
እና በዚህ ሲሉ በሞተ እግር ነው እንደምትረግጠኝ?
ጭራሽ ባዳንኩ የላጤ ቤት።
የሚሸት ነገር አለ።
የሞተ
አይጥ ደግሞ በአይጥ ያሳብባል እንዴ?
ፍግግር።
ፍግግር።
ኧረ በእናትህ የአንተ ጫማና የሀገራችን ፖለቲካ እያደር ይገማል እንጂ መቼም አይሻሻልም።
በቃሌ ብዬ ነው እንጂ ወደ እሱ መመለስ ፈልጌ አይደለም። ተወዳጅ ነህ።
ለመሆኑ ዶክተሩ ጋር እኔና ልክ እንደ ባልና ሚስት ነው የምንነጋገረው።
ፈሳሙን ባልሽ ሆኝ።
አዎ።
ለምንድን ነው የምታወጣት? ከጭንቅላትህ አውጣት።
አንኮራፋለሁ። ሰዋት በእኔ ነው የተጀመረው። አዲስ ነገር ነው ይሄ።
ቢሆንስ ስራ በሚበዛበት ሰዓት ላይ ነበር የምትወስደው።
ምን አለ?
ተነጋገርና በንግግር ተማመንን።
እና እኔም ለመንሽ።
ማመን አለማመን ያንተ ፋንታ።
ፈሳም ብለሽኝ እኮ ጥለሽኝ ሄደሽ። ዘልዛላ።
እሺ፣ አዎ ትችላለህ፣ ትዘረዝረኛለህ።
በአክብሮት ይባልልኛላ።
እኔ የምልሽ ኒኩለር የት ሄዶ ነው ዓለም በፈስ የምትናወጠው?
ኒኩለርማ የትልቁ ዓለም ነው። ትንሹ ዓለም ደግሞ በፈስ ትናወጣለች። የኔ ጌታ።